ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም ደግሞ በድጋሚ በአዲስ ቪዲዮ ተከስቻለሁ። አዳዲስ ቤተሰቦች ስትገቡ subscribe የምትለውንን የደወል ምልክቷን በመንካት ቤተሰብ ይሁኑ። በባንዲራው ብላችሁ ማለት ነው። በባንዲራው ብላችሁ እንግዲህ እኔ ባንዲራ እንደዚህ ብዬ ነው የምመጣ። ነባር ቤተሰቦች ደግሞ ስትገቡ share፣ like እያደረጋችሁ ገባ ገባ በሉ። ግን እናንተ ኢትዮጵያ ያለ ሰው ብቻ ነው እንደ የምታፈምሱ? በቃ ከኢትዮጵያ ውጭ ያለ ሰው ሌላው ቪዲዮ አይታይለትም፣ ሌላው ምንም share like አይደረግለትም ማለት ነው እንዴ? ምን ሆናችሁ ነው ታዲያ? እርስ በርሳችን አብረን ካላደግን፣ እርስ በርሳችን አብረን እንትን ካላል ማን ሊያሳድገን ትሞክራላችሁ ማለት ነው። ምክንያቱም ብዙ ሰዎች ስሰማ አይ እነሱ ውጭ ሀገር ካሉ ምንም አያስፈልጋቸውም የሚባል ነገር ስለሰማው ነው ማለት ነው። ግን ሁሉም ሰው አብሮ ቢያድግና ሁሉም ሰው አብሮ ቢሰራ በጣም ደስ ይላል ማለት ነው። ዛሬ የመጣሁበት ደግሞ የምስራች ልላችሁ ነው። የምስራች ስላችሁ ምስር ብይ እንዳትሉኝ፣ ምክንያቱም እኔ ምስር ስበላ ጨጓራዬን ያመኛል። የምስራች ልላችሁ ነው የመጣው። ግን የምስራች ስላችሁ ምስር ብይ እንዳትሉኝ፣ ያው ኃይለኛ ጨጓራ ስላለብኝ ምስር ስበላ ጨጓራዬን ያመኛል ማለት ነው። ዛሬ ወደ መጣሁበትኝ አላማ ስገባ ሁላችን የምናውቀው ወንድማችን የእስክስታው አምባሳደር አብዮት ካሳ ከአሜሪካ ያለ ወንድማችን ማለት ነው። በጣም ምርጥ ወንድማችን እንኳን ደስ ያለ ለማለት ነው የመጣው። አብዮት ካሳ ወንድማችን እንኳን ደስ ያለ፣ የእስክስታው አምባሳደር ወንድማችን፣ ብዙ እህቶቻችን ያሰለጠንክ፣ ብዙ ወንድሞቻችን ያሰለጠንክ የእስክስታ አምባሳደር ነህና ግን ያው ሁላችንም እንደምናውቀው አብዮት ካሳ ኢትዮጵያ ላይ የመኖር ወይንም ኢትዮጵያ የመግባት እድሉ በጣም ብዙ ያለው አይመስለኝም። ይህም የሆነበት እናቱ እንትን ነው የሞተችው ማለት ነው። ነፍሳቸውን ይማርና አብዮትን ፍለጋ በሄደችበት ጊዜ በ97 መሰለኝ ስትወጣ ከቤቷ ያው በነበረው ግርግር ላይ ነው እናቲቱ የሞተችው። እሱንም ፍለጋ ስትሄድ፣ አብዮትን ፍለጋ ስትሄድ እናቲቱ ሞታለች። ከእጁ ላይ ነው የሞተችበት ማለት ነው። ያም በተመለከተ ያው እንግዲህ ኢትዮጵያ ላይ ያለው ነገር ለአብዮት በጣም ጥሩ ስላልሆነ ኢትዮጵያ ላይ አልኖረም። ያው የሚኖረው አሜሪካ ነው። ግን ዛሬ ጽኑ የሆነ የእውነተኛ ፍቅር ማለት በእነሱ ላይ ነው ያየሁትኝ እና እችን ትዕግስትን ንግስትን ንግስት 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 አምባሳደርና ንግስት ነው አሁን የተጋቡት ማለት ነው። አምባሳደር አብዮትና ንግስቷ በአሜሪካ ላይ እንዴት እንደተገናኙ ደስ ሲል ሁሉም ዘፋኞቹ አርቲስቶቹ ምን አለ እንዴ ታማኝ በየነም እንደው ታማኝ በየነ ጠፋ ስል የከረምኩት ለካ እንደዚህ እያዘጋጀ ነው የሚመጡትን ሰዎች እየተቀበለ እያዘጋጀ አበባ ቤት ነው የሚሰራሉ። ታማኝ በየነ አበባ ቤት ተቀጥሮ ወደ አበባ ቤት ነው የሚሰራና ለሚመጡት ሰዎች ያው decor እየሰራ ለሚመጡ ሰዎች አበባዎችን ያቀብላል ሲሉ ስለሰማው አሁን በዚህ አጋጣሚ ታማኝንም አየሁት ማለት ነው። አበባ decor እየሰራ ይመች bravo ብያለሁ ማለት ነው። እና አብዮት እንኳን ደስ ያለ ወንድም አለም፣ ሺህ ዓመት ኑሩ። ንግስትህ ከእጅ ላይ ስለገባችልህ በጣም ደስ ብሎኛል። ትዳር ማለት ቀላል አይደለም። ትዳር አንድ ላይ ሁነ ስትኖረው እና ውጭ ሁነ ስትኖረው አንድ አይደለም። በተለይ ደግሞ ብዙውን ጊዜ ብቻችሁን ኖራችሁ፣ እሷ ያው ከቤተሰብ ጋር ነው ያለች፣ ግን አብዮት በውጭ ሀገር ያው ብቻህን ነው የኖርከው፣ የወንደላጤ ኑሮ ነው የኖርከው እና አሁን ሁለት ጋር ስትሆን ያን እንደምትጠብቀው ላይሆን ይችላል። በውጭ የነበረው ፍቅርና ቤት ያለው ፍቅር አንድ ላይሆን ይችላል። ግጭቶች ሊኖሩ ይችላሉ። ወይንም ደግሞ ያን ግጭት ቀርቶ ደግሞ ከብቸኝነት ወጥተህ ሁለት የሆንክበት ከሁለት ደግሞ ወደ ሶስት የምትሆንበት ደረጃ ስለሚመጣ ያ ነገር በጥበብና በፍቅር ከያዝከው ብዙ ደረጃ ላይ ትደርሳላችሁ። በእውነት እኔ በጣም ነው ደስ ያለኝ። ሁልጊዜ በቃ ሳይህ እኔ ውስጤ ነው የሚነካው።
እናትን ያክል ነገር ከእጅህ ላይ ነው ያረፈችብህ። እናት ግን አንተን ፍለጋ አንተን ለማዳን ብላ ከቤት ከተነበረችበት ቤት ወጥታ መጣ፣ ብር ብላ ልጄን ብላ ወጥታ መጥታ ነውና እሷንን አንተ ያጣሃት ማለት ነው። እግዚአብሔር ነፍሷን በአጸደ ገነት ያኑራትኝ። አንተም እግዚአብሔር ይመስገን ኑረሃኒ፣ አሁንም ትኖራለህ ወደፊት ወልደህ ከብደህ በቃ አንተም ቤተሰብ መስርተህ እንደምናይህ ባለሙሉ ተስፋ ነን። ንግስቷ እንግዲህ አሜሪካ ሀገር ገብተሻል። እግዚአብሔር አምላክ እንኳን ደስ ያለሽ፣ መጨረሻችሁን ያሳምርላችሁ። የሰው ልጅ መገናኘቱ፣ መውጣቱ፣ መጋባቱ ብቻ ሳይሆን መኖሩ ላይ ነው ዋናው ትርጉሙ፣ መኖሩ ላይ። በውጭ አሁን እንደወደድሽው፣ በውጭ አሁን እንዳፈቀርሽው፣ በናፍቆት እንደተገናኛችሁ ሁሉ ከአንድ ቤት ላይም ስትኖሩ እንደዚህ በናፍቆት፣ በፍቅር፣ በመተሳሰብ እንድትኖሩ እግዚአብሔር አምላክ ይርዳችሁ እህቴ እላለሁ ማለት ነው። ምክንያቱም እግዚአብሔር አምላክ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ሰው ብቻውን ይሆን ዘንድ ጥሩ አይደለም ብሎ ነውና ትዳርን የመሰረተው፣ ትዳር እንዲኖረን ያደረገ፣ አዳምና ሔዋንን ብሎ ሰይሞ ያመጣልን ለዛ ነው። ስለዚህ አዳሞችም እንደ አዳምነታችሁ፣ ሔዋኖችም እንደ ሔዋንነታችሁ የሔዋንንና የአዳምንን ቦታ ቦታችሁን ይዛችሁ ኃላፊነታችሁን ተወጥታችሁ በሰላም በጤና ልጆችን ወልዳችሁ ከብዳችሁ የምትኖሩ ያደርግላችሁ። ትዳር ማለት በጣም ጥሩ ነው። በእውነት ነው የምላችሁ። እግዚአብሔር ለሰጠው፣ እግዚአብሔር ላደለው ትዳር በጣም ጥሩ ነው። ግን ደግሞ ካልሆነ ደግሞ ሰላም ከሌለ፣ ሁልጊዜ ጭቅጭቅ ከሆነ፣ ሁልጊዜ ሰላም ማትሆኑ ከሆነ ተለያይቶ ወንዱም ሴቱም በሰላም ተለያይቶ መኖርን የመሰለ ጸጋ የለም ማለት ነው። ተስማምቶ ማይኖር ከሆነ ማለት ነው። እና እግዚአብሔር አምላክ ልጆችም የቤተሰብን ፍቅር አይተው የቤተሰብን ፍቅር ይዘው እንዲያድጉ እግዚአብሔር አምላክ ይርዳችሁ። በተለይ በውጭ ዓለም ትዳር እንደምትጠብቁት አይደለም። ትዳር በጣም ከባድ ነው። ትዳር በጣም ብዙ እንቅፋት የሚበዛበት ነው እና በተለይ ደግሞ አሜሪካ ላይ ማለት ነው። አሜሪካ ላይ ለምን እንደሆን ባላቅም ብዙውን ጊዜ ሴቶቹ ባል አግብተው ይዘው ይሄዱና ከዛ ሲደርሱ ይቀማሉ። ወንዶቹም ሚስት አግብተው ይዘው ሲሄዱ ሚስታቸውን ከዛ ላይ ይቀማሉ ማለት ነው። የመቀማማት መንፈስ አለ። አንደኛው ደክሞ ያመጣውንን ሌላዋ ሳትደክም ላጥ አድርጋ ትወስደዋለች። ያኛው ደክሞ ያመጣትን ሌላው ሳይደክም ላጥ አድርጎ ይወስዳታል። ይህ ማለት የእውነተኛ ፍቅር ቢኖር ኑሮ ያቺ የመጣች ወይንም የመጣ አይ እኔ እኮ አግብቼ ነው የመጣሁኝ፣ ለጥቅም አይደለም የመጣሁኝ፣ ይሄን ነገር አምኜበት ነው የተቀበልኩትኝ፣ አምኜበት ልኖርበት ነው የመጣው እንጂ ለጥቅም አይደለም ብሎ መመለስ ይችላል ማለት ነው። ግን ብዙዎች አሜሪካ ብቻ ሳይሆን እስራኤል ሀገር እኔ ባለሁበት ብዙዎች እያገቡ እያመጡ ላላመጣ ነው የሚያስረክቡ ማለት ነው። ከመጣች በኋላ ከዚህ ላጥ ብላ ትጠፋበታለች። ካመጣችሁ በኋላ ላጥ ብሎ ይጠፋል። ያ ማለት ለመውጣት ብቻ የእውነተኛ ፍቅር ሳይሆን ኢትዮጵያ ብቻ ለመውጣት እንውጣ እንጂ ሂጄ እንዴ ላግባው እንጂ ምን ችግር አለ? ከዛ ስደርስ ፈነግለዋለሁ። እንዴ ታውጣኝ እንጂ ከኢትዮጵያ ምን ችግር አለ? ከዛ ስደርስ ፈነግላታለሁ የሚባል ነገር አለና ይህ መሆን የለበትም። በእውነት ነው የምላችሁ። የሰው ልጅ ለፍቶ ገንዘቡን ከስክሶ ስንት ውጣ ውረድ አይቶ አምጥቶ እናንተ ከፈለጋችሁት ቦታ ደርሳችሁ ላሽ በል ስትሉት ያ ሰው ምን ያህል እንደሚያለቅስ ምን ያህል እንደሚጎዳ ታውቁታላችሁ። የዛ ሰው እንባ ደግሞ እሳት ሆኖ ነውና የሚበላችሁ። ይሄ ነገር መሆን የለበትም። ወንዶችም ሴቷን አግብታችሁ ስትወስዱ ፍሪደም ስጧት። አግብታችሁ ወስዳችሁ ቤት አትቆልፏትኝ። አሁን ብዙ እንደዛ ነው የሚከሰተው። አግብተው ይወስዱና ቤት ቁልፍ ያደርጓታል። ልክ እሱ በቃ ውሻ እንደሚያዝናና ሰው ስራ ውሎ ሲመጣ ማታ ይዟት ይወጣን። አየር ትንሽ አስመትቶ ዞር ዞር አድርጎ ይዟት ይገባን። አመታት ይወስዳን። ወይም አርግዛ እስከምትወልድ ወይም ወንድ ከሆነ ያው ሚስቷ እስከምትወልድ የልጅ አባት እስከሚሆን ድረስ በጣም ብዙ ተጽዕኖ ነው የሚደረገው በውጭ ሀገር ትዳር ማለት ነው። ምክንያቱም የኔ ነው ብላ ስትወስደው ትቆልፈዋለች። እንግዲህ ለምሳሌ ባለፈው ጫልቱን አይታችኋን አይደል? ጫልቱ ወስዳ ምንድን ነው ያደረገችው? ቆለፈችው። ቆልፍ አድርጋ ማንም እንዳያይህ ነው ያለችው። ይህ መሆን የለበትም በፍጹም። Freedom, freedom። አንቺን ብሎ ከመጣ፣ አንተን ብሎ ከመጣ የእውነት ባልና ሚስት በመሆን በመከባበር ህይወታችሁን መምራት ነው እንጂ ያለባችሁ። የልጅ አባት እስከሚሆን ቤት መቆለፍ አለበት፣ የልጅ እናት እስከምትሆን ቤት መቆለፍ አለባት ብላችሁ የምታምኑ ከሆነ ይሄ በጣም ስህተት ነው። የስህተቶች ሁሉ ስህተት ነው። እንዲያውም ቋንቋውን እንድትማር፣ ቋንቋውን እንዲማር ከሰው ጋር መቀላቀል፣ ዞር ዞር አድርጋችሁ ሀገሪቱ ማሳየት፣ ማስጎብኘት፣ እያንዳንዱ ባህሉንን ማስተማር፣ ሱቁን ዞር ዞር አድርጋችሁ ማሳየት፣ freedom ሰጣችሁ ከቤት ራሱ ውለህ ስትመጣ፣ ውላ ስትመጣ የሆነ ነገር ብቻ ሆኖ እንድታገኝ ተሰርቶ ተዘጋጅቶ እንዲጠብቅ ማድረግ ነው እንጂ አካባቢን እንዳታይ፣ ከአካባቢ ሰው ጋር እንዳይገናኙ መቆለፉ ይሄ ጥሩ አይደለም። አሁን ደግሞ ይሄ እያያችሁት ነው። ሚዲያ ላይ ባልና ሚስት ተከባብሮ ነው መኖር ያለበት። ሚዲያ ላይ የቤትን ገመና አውጥቶ አለመናገር ነው። ሁለት ባልና ሚስት ስትጋቡ ሁለታችሁ ተዋዳችሁ ነው አይደል? ሁለታችሁ ተዋዳችሁ ያደረጋችሁትን ነገር፣ አልጋ ውስጥ ገብታችሁ ያደረጋችሁትን ነገር ሚዲያ ላይ መቼም አላሳያችሁም አይደል? ያ ነገራችሁ ልክ በአልጋ ላይ የፈጸማችሁት ነገር በሚዲያ ላይ መውጣት የለበትም። ሁሉም ነገር ሚዲያ ላይ መውጣት የለበትም። እያንዳንዱ ሰው እኮ ከጀርባችን በጣም ብዙ ነገር አለን። ብዙ ነገር እያለፍን እኮ ነው ያለነው። ግን ያን ነገር አውጥተን ማስጣት አለብን እንዴ? No፣ መሆን የለበትም። ምክንያቱም አንድ ነገር ሚዲያ ምንድን ነው ጥቅሙ? ንገሩኝ እስኪ። አሁን ለምሳሌ ሰው ከባሉ ጋር ሲፋታ፣ ሲጣላ ሚዲያ ላይ እየመጣ ይናገራል። ከልጆቻቸው ጋር ሲጣሉ፣ ቤተሰብ ጋር ሲጣሉ፣ ከቤተሰብ ጋር ሲጋጩ እየመጡ ሚዲያ ላይ የሚሰዳደቡት ሚዲያ ምን ያደርጋቸዋል? ሚዲያ ነው ወይ ያገናኛችሁ? ሚዲያ ነው ወይ ቤተሰብነታችሁን የፈጠረላችሁ? ከዚህ ጋር be careful። በእውነት ነው የምላችሁ፣ ብዙ ብዙ ሰዎች ስህተት አትስሩ። መጨረሻ ዙሮ መገናኘታችሁ አይቀርም። እንደዛ በሚዲያ ተረካክሳችሁ፣ በሚዲያ ተፈነካክታችሁ፣ በሚዲያ እርክስክስክስ ብላችሁ ዙሮ ለመገናኘት በጣም ይከብዳል ማለት ነው። ስለዚህ የሰው ልጅ ደስታም እንዳለ መከራ አለ፣ መጋጨት መዋደድም እንዳለ መጠላላት አለ። ይሄን ሁሉ ዋጥ አድርጋችሁ ከሚዲያ በራቀ መልኩ ሚዲያ ላይ ነገራችሁን ሳታመጡ ኑሯችሁንን በሰላም መኖር ነው ያለባችሁ። እና አብዮትና ንግስቷ በጣም 5 ዓመት በጣም ለፍተዋን፣ በተለያየ ሀገራት እየተገናኙ ናፍቆታቸውን እየተወጡ፣ ያው ኢትዮጵያ አብዮት ወደ ኢትዮጵያ በሄድም ግን በተለያዩ ሀገራት ያልሄዱበት ሀገር የለም። በተለያዩ ሀገራት እየተገናኙ እየጎበኙ ፍቅራቸውን እያጣጣሙ ናፍቆታቸውን እየተወጣጡ፣ እኔ ግርም የሚለኝ ምን መስላችሁ? አብረው ተገናኝተው ሰንብተው ሲለያዩ፣ እሷም ወደ ኢትዮጵያ ስትሄድ እሱም ወደ አሜሪካ ሲመለስ ምን ያህል ከባድ እንደሚሆን ራሴ ያውቀው ነበር። እና ግን እግዚአብሔር አምላክ ፍቃዱ ሆኖ ከ5 ዓመት በኋላ አጨበጨብኩላችሁ። ሙሽራዬ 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 ተብሎ አሜሪካ ሀገር ንግስቷ ገብታለታለች ማለት ነው። ወንድማችን እንኳን ደስ ያለህ፣ ንግስቷም እንኳን ደስ ያለሽ። ምድራችሁ እንደ ምድር አሸዋ ይብዛ። የአብርሃምን የሳራን ትዳር የባረከ አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ የእናንተንም ትዳር ይባርክላችሁ። ዘራችሁ እንደ ምድር አሸዋ ይብዛ። እግዚአብሔር አምላክ ማስተዋልን ጥበብን ይስጣችሁ። ልባምን ሴት ማን ያገኛታል ይላልና መጽሐፈ ምሳሌ ላይ እግዚአብሔር ልባም ሴት የምትወደጅ ሴት ያድርግሽ፣ የቤቱ ጌጥ ያድርግሽ። አብዮትን እንግዲህ አብዮትዬን ድግፍ እቅፍ አድርገሽ ያን ያለፈውን የተሰበረውን ልቡንን የምትጠግኝ እህት ያድርግሽ። መልካም ጊዜ ይሁንልሽ። እግዚአብሔር አምላክ ሀገሩን ደግሞ በቀላል የምትለማመጂው ያደርግሽ ማለት ነው። እንግዲህ ይህ ሁሉ አርቲስት ፏ ብሎ ተቀብሎሻል ማለት ነው። እንዴ አንድ ጠቅላይ ሚኒስተር እንደመጣ አድርገው ነው የተቀበሉሽ። እንዲያው እንዲፏ አድርገው እነ ማህሪ ደገፋው ሁሉ አሉ ማለት ነው። ማህሪ ደገፋው እኔ ስመጣም እንግዲህ አበባ ይዘህ እንደምትቀበለኝ ባለሙሉ ተስፋ ነኝ እና ይሄ መዋደድ፣ ይሄ መፋቀር ስላለ አንቺን በቀላሉ ከዚህ ህብረተሰብ ጋር ተቀላቅለሽ ትኖሪያለሽ ብዬ አስባለሁ። እግዚአብሔር አምላክ ትዳራችሁን ኑሯችሁን ይባርክላችሁ። ሰላም ሁኝልኝ። እወድሻለሁ አብዮትዬ፣ በጣም ነው የምወድህ፣ የእስክስታው አምባሳደር ማለት ነው። እህቶቼ፣ ወገኖቼ፣ እናቶች፣ አባቶች ብላለች እመቤት ካሳ። እና በአጠቃላይ በዓለም ዙሪያ ያላችሁ ይህን ቪዲዮ የምትመለከቱ በሙሉ ይህን ቪዲዮ share እና like በማድረግ አዳዲስ ነገሮችን እያመጣን ከእናንተ ጋር እንሰራለን ማለት ነው። የማታውቋቸውን ነገር እናሳውቃችኋለን። የምትፈልጓቸውን ነገሮች እናቀርባለን። ከእናንተ የሚጠበቀው ይህን ቪዲዮ like፣ share በማድረግ፣ አዳዲስ ቤተሰቦች subscribe በማድረግ፣ የደወል ምልክቷን በማብራት ቤተሰብ ይሁኑ። ሁለተኛ በአዲስ ቪዲዮ ተመልሼ እስከምመጣ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በውጭ ሀገር ያላችሁ ስደተኞች እህቶች እግዚአብሔር አምላክ ከስደት የምንወጣበት፣ ከስደት የምትገላገሉበት ጊዜና ዘመን ያምጣላችሁ። እንደወጣችሁ ከመቅረት እግዚአብሔር አምላክ ይጠብቀን፣ ይጠብቃችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። ሰላም ሁኑልኝ። Bye bye።